ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የስራና ክህሎት ሚኒስቴርና በኢፌዴሪ ቴክኒክና ሙያ ስልጠና ኢንስቲትዩት የተከናወኑ የልማት ስራዎችና የኢኖቬሽን ውጤቶችን ተመልክተዋል። የስራና ክህሎት ሚኒስትር ሙፈሪያት ካሚል በጉብኝቱ ወቅት በኢንስቲትዩቱ ለፈጠራ ሀሳብ ማፍለቂያና ለምርምር ምቹ ምህዳር ተፈጥሯል ብለዋል። ኢንስቲትዩቱ ከሀገር የልማት ግብ አኳያ ብቁ ሙያተኞችን እያሰለጠነ እንዲሁም በፈጠራና በእውቀት የሚመራ ኢኮኖሚ መገንባት የሚያስችሉ የቴክኖሎጂ ውጤቶችን በመፍጠር ላይ ነው ብለዋል። በየዓመቱ 10,000 ተማሪዎችን እያሰለጠነ የሚገኘው ቴክኒክና ሙያ ስልጠና ኢንስቲትዩቱ ዘመኑን የዋጁ ቴክኖሎጂዎችን ማፍለቂያ እየሆነ መምጣቱንም ጠቅሰዋል። የኢፌዴሪ ቴክኒክና ሙያ ስልጠና ኢንስቲትዩት ዋና ዳይሬክተር ዶክተር ብሩክ ከድር በበኩላቸው የሀገርን ሁለንተናዊ ብልጽግና የሚያሳኩ ብቁ የሰው ኃይልና ስልጠና ምርምር ትኩረት ዋነኛ ትኩረታችን ነው ብለዋል። በዚህም የኢትዮጵያን ግብርና፣ ጤና፣ ቱሪዝም፣ ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ፣ ኮንስትራክሽንና ሌሎች ይበልጥ የሚያዘምኑ በርካታ ቴክኖሎጂ በኢንስቲትዩቱ መፈጠራቸውን አንስተዋል።